አምስት ወሳኝ ነገሮች አሉ። እነዚህ አምስት ወሳኝ ነገሮች የፍቅር ተግባቦታችንን ወይም ደግሞ የወደድነውን ሰው ምን አይነት የፍቅር አገላለጽ ሊወድ ይችላል ወይም ደግሞ ይወዳል የሚለውን ይሆናል ዛሬ የምናየው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ የምታገኙት ቁም ነገር የወደዳችሁት ልጅ ወይም ደግሞ የወደድካት ልጅ ምን አይነት የፍቅር አገላለጽ ትወዳለች ወይም ደግሞ ያገባሃት ሚስትህ ወይም ደግሞ ልታገባት የፈለካት ሚስትህ ምን አይነት የፍቅር አገላለጽ ልትወድ ትችላለች ወይም ደግሞ ሊወድ ይችላል የሚለውን ነው የምናየው። ስለዚህ ብዙ ወንድ ሰግጦ የሚለው ማለት ነው፣ በእኛ የምንለው ሰገጠብን ምናምን እንላለና እና ምንድነው በቃ በቃላት ብቻ እንደሚወድሽ እየነገረሽ አንቺ ደግሞ ሌላ አይነት እጠቅስላችኋለሁኝ እነዛን አይነቶች ሊሆን ይችላል። አንቺ በዛ መንገድ ቢመጣ ሊሆን ይችላል ያንን ወንድ ጥያቄው ልትቀበዩ የምትችይ ወይም ደግሞ ልትቀበላት የምትችለው አንተ ማለት ነው። ስለዚህ አምስት ወሳኝ ልንቀበላቸው ወይም ደግሞ እኛ ላይ ሊታዩ የሚችሉ ባህሪያዎች አሉ። እነዚህም ባህሪያት ምን ምንድን ናቸው የሚለውን እናያለን። ስለዚህ ብዙ ሰው የፍቅር አይነቶች ወይም ደግሞ ተግባቦቶች አሉት። እነዚህም ተግባቦቶች ምን ምንድን ናቸው የሚለውን የወደድነውን ሰው ወይም ደግሞ ምን አይነት የፍቅር አገላለጽ ይመቸዋል ወይም ደግሞ ምን አይነት የአድናቆት ወይም ደግሞ የፍቅር አቀባበልስ ነው የሚችለው፣ ምንድነስ የሚወደው የሚለውን ስናይ እጅግ በጣም አስፈላጊ ይሆናል ማለት ነው። የወደድናትን ልጅ፣ ያየሃትን የወደድካትን ልጅ በምን አይነት በፍቅር አገላለጽ ባናግራት፣ ፍቅሬን ብገልጽላት ትቀበለኛለች ወይም ደግሞ ይቀበለኛል ብለሽ ማወቅ ይኖርብሻል። እነዚህን አምስት ነገሮች ምናልባት አንቺ የምትሄጂበት መንገድ እሱ የሚጠላበት አይነት መንገድ ስለሚሆን ማለት ነው። ስለዚህ ከብዙ angle እንድታይ ያደርግሻል። በሆነ angle መንገድ ፍቅርሽን ትገልጫለሽ፣ ካልተቀበለሽ በሆነ angle መንገድ ትሄጃለሽ። ስለዚህ እነዚህ አምስት angle ኦች ልናቃቸውና ልንረዳቸው ይገባል ለትዳራችን ወይም ደግሞ ለፍቅር አጋራችን ማለት ነው። ስለዚህ እነዚህን ካወቀን ያማረና የሰመረ ትዳር ይኖረናል ማለት ነው። አንደኛ ፍቅርን በተግባር የሚያሳዩ ሰዎች ናቸው። ፍቅርን በተግባር የሚያሳዩት ከቃል በላይ ፍቅርን በተግባር ሲያዩ ወይም ደግሞ ሲደረግላቸው በጣም ጥያቄውን የሚቀበሉ ሰዎች አሉ። ወይም ደግሞ የ act of service የምንለው ማለት ነው። ስለዚህ እንደወደደችህ ፍቅርህን በተግባር ታሳይሃለች። ወይም ደግሞ አንተ የሚያስደስትህንና አንተ የምትወደውን ነገር በተግባር እያደረገች ታሳይሃለች ወይም ደግሞ ያሳይሻል ማለት ነው። አንቺ የምትወጂውን ነገር እያደረገ ፍቅሩን በተግባር የሚያሳይ ወንድ ይሆንልሻል ማለት ነው። ስለዚህ ፍቅሩን በተግባር የሚገልጽ ወንድ ወይም ደግሞ ፍቅሯን በተግባር የምትገልጽ ያላት ሴት ባህሪ አንደኛው ባህሪያችን ነው ማለት ነው። ስለዚህ አንቺ የምትወጂውን ነገር እያደረገ ፍቅሩን ይገልጽልሻል ወይም ደግሞ ያሳይሻል። ሌላው ደግሞ በጎዶሎ ሰዓት ወይም ደግሞ በቸገረ ሰዓት ላይ helping service በሚያስፈልግበት ሰዓት ላይ እገዛ ትሰጥሃለች። መደገፊያ ወይም ደግሞ ብርታትህ ትሆናለች። በዛን ሰዓት ላይ ፍቅሯን እሷ የምትገልጽበት አንደኛው ባህሪዋ ነው። ስለዚህ ብዙ ሰዎች ፍቅራቸውን በተግባር የሚገልጹ ሰዎች አሉ። ስለዚህ ፍቅርን በተግባር ከሚገልጹት አንደኛው ባህሪ ይሄ ነው ማለት ነው። ስለዚህ በእገዛ ፍቅራቸውን ይገልጻሉ። እገዛ በሚያስፈልግብህ፣ ሀሳብ በሚያስፈልግብህ ሰዓት፣ በአካል መገኘት ባለባቸው ሰዓት ላይ እያገዙክ ፍቅርህን ትገልጽልሃለች። አንቺም ፍቅሩን ይገልጽልሻል ማለት ነው። በቸገረሽ ሰዓት፣ ሰው በሚያስፈልግብሽ ሰዓት ላይ የመጣ አብሽሪ አይዞሽ እያለ guide እያደረገሽ ብርታት እየሰጠሽ ፍቅሩን በተግባር ይገልጽልሻል ማለት ነው። ስለዚህ ችግሮችን ያላችሁበትን ደግሞ ወይም ደግሞ ያጋጠመሽን ችግር እየፈታልሽ ወይም ደግሞ እየፈታሽለት ፍቅራቸውን በቃ በእርዳታ መልክ ፍቅራቸውን የሚያሳዩ አሉ፣ በተግባር ማለት ነው። Act of service ይሰጣሉ ማለት ነው። ሁለተኛው ስጦታ ነው።
ወይም ደግሞ gift የምንለው ማለት ነው። አንዳንዶች የስጦታን ዋጋ የሚያዩት የስጦታውን የተገዛበትን ዋጋ የሚጠይቁ ሰዎች አሉ። ወይም ደግሞ አንተ ስጦታ ስትሰጣት ስጦታ የሰጠህባትን እንትን ብሩን የገዛህበትን ብር ትጠይቅ ይሆናል። ትክክለኛዋ ሴት ግን ያንን አትጠይቅህም። ትክክለኛዋ ሴት የስጦታ ዋጋውን ሳይሆን አንተ ያንን ስጦታ ምን ልስጣት ብለህ ስታስብ እንደዋልክና ለሷ እየተዘጋጀህ እንደነበርክ ስታስብ እንደዋልክ ትረዳሃለች ማለት ነው። ስለዚህ የስጦታውን ዋጋ care አያደርጋትም፣ እሷ ማሰብህ በቂ እንደሆነ ትረዳሃለች ማለት ነው። ስለዚህ ስጦታ እንዲሰጣቸው የሚፈልጉ ሰዎች አሉ። እንድትሰጪው ሊፈልግ ይችላል። በስጦታ እንደወደድሽው በስጦታ ወይም ደግሞ አንተ እንደወደድካት አበባ፣ flower፣ ብዙ ብዙ ስጦታዎችን፣ ሽቶ ነገሮችን ልሰጥ ትችላለህ። ስለዚህ ስጦታ ፍቅራቸውን በስጦታ እንዲገለጽላቸው የሚፈልጉ person ኦች አሉ ማለት ነው። ስለዚህ ባለትዳር ደግሞ ከሆንክ ወደ ቤት ስትመለስ ስጦታዎችን እንድትሰጣት የምትፈልግ አይነት ሚስት ትሆናለች ያገባሃት ሚስት። ስለዚህ ስጦታ ብትሰጣት ትዳርህ ሰላም እና ፍቅር የሰፈነበት የሰላም የሆነ ትዳር ይሆንልሃል ማለት ነው። ከጭቅጭቅ የራቀ ትዳር ይሆንልሃል። ቤቱ በፍቅር የተሞላ ይሆናል። ስለዚህ ያገባሃት ሚስት በስጦታ የምትፈልግ አይነት ሴት ልትሆን ስለምትችል በቤት በምትገባበት ሰዓት፣ በምትመጣበት ሰዓት ቢያንስ በሳምንት አንድ ጊዜ ፍቅርህን ብገልጽላት ቢያንስ የተሻለ ይሆናል ብዬ አስባለሁ። ስለዚህ ስጦታ ትዳርን ሰላምና ጸጥ እንዲያደርግ ያደርገዋል። በፍቅር እንድትኖሩ ያደርጋችኋል። ስለዚህ ያገባሃት ሚስት ስጦታ የምትወድ አይነት ሚስት ልትሆን ስለምትችል ልታቅ ይገባል። ምን አይነት የፍቅር አቀራረብ ወይም ደግሞ አሰጣጥ እንደሚመቻት ልታቅ ይገባል። የህይወት አጋርህን ፍቅረኛህም ከሆነች ልታቅ ይገባል። ምን አይነት ስጦታ እንደሚያስደስታት፣ ፍቅር በምን አይነት መንገድ ሲገለጽ ደስ እንደሚላት ልትጠይቃት ይገባል ማለት ነው። ስለዚህ ቀኑን ሙሉ እንዳሰብካትና ምን ልስጣት እያልክ እንደተቸገርክ፣ ይህም ብሰጣት ይሻላል፣ ይህም ብሰጣት ይሻላል እያልክ እየተቸገርክ እንደሆንክ አድርጋ ነው የምታስበው። የስጦታውን ብቻ ትንሽ ኢምንት ነገር ሊሆን ይችላል የሰጣት፣ ግን ቀኑን ሙሉ እያሰብክ እንደሆነ ስለምታስብ ያንን ነው ሴቶች የሚፈልጉት። ስለዚህ ትክክለኛዋ ሴት የስጦታን ዋጋ ሳይሆን ትርጉሙን ነው የምትረዳው ማለት ነው። ስለዚህ አጠገብህ ያለችው እንስት ምን አይነት ስጦታ ሊሰጣት ይችላል ወይም ደግሞ በስጦታ ፍቅርን እንዲገለጽላት የምትፈልግ ልትሆን ትችላለች ማለት ነው። ሌላው ሶስተኛው vacation ወይም ደግሞ አብሮ ጊዜ ማሳለፍ ይሆናል። አንዳንድ አጋጣሚ ላይ ምን አለ፣ ባለህ ትርፍ ሰዓት ላይ አብረሃት እንድትሆን ትፈልግ ይሆናል። ወይም ደግሞ ከከተማ መውጣት ሊፈልጉ ይችላሉ። ከከተማ ወጥታችሁ እንድትዝናኑ ብዙ vacation ቦታዎች ላይ ይዘሃት እንድትሄድ ልትፈልግ ትችላለች። ስለዚህ መዝናናትን ልትፈልግ ትችላለች። መዝናናትን ልትመርጥ ትችላለች። ስለዚህ ባለህ ትርፍ ሰዓት ላይ፣ ባለህ ጊዜ ላይ አብረሃት እንድትሆን ሊሆን ይችላል። አሪፍ ቦታ ይዘሃት እንድትወጣ ልትፈልግ ትችላለች። ወይም ደግሞ ቤት ውስጥ አሪፍ የፍቅር ጊዜ፣ አሪፍ ጊዜ እንድታሳልፉ ልትፈልግ ትችላለች። ስለዚህ class ላይ፣ የራሳችሁ class ላይ ቁጭ ብላችሁ አሪፍ የፍቅር ጊዜ ልታወሩ ወይም ደግሞ አሪፍ የፍቅር ጊዜ ማሳለፍ የምትፈልግ ሴት ልትሆን ትችላለች፣ የህይወት አጋር ወይም ደግሞ ፍቅረኛ ማለት ነው። ስለዚህ አብሮ ጊዜን በማሳለፍ የሚያምኑም ሴቶች እንዳሉ ልታቅ ይገባል ማለት ነው። እሷ አብረሃት መሆን እየፈለገች አንተ busy ነህ፣ ስትጠይቅህ busy ነህ፣ ስትጠይቅህ ስራ አለ፣ ስብሰባ አለ፣ አይመችህም። ስለዚህ የእሷ ጸባይ ምንድነው ማለት ነው የምትፈልገው? አብሯት ጊዜ የሚያሳልፋት ወንድ ትፈልጋለች ማለት ነው። ስለዚህ ይህንን ልታቅ ይገባል። ይህንን ካወቅ አብረሃት ጊዜ የምታሳልፍ ከሆነ አብራችሁ ስለ ፍቅራችሁ፣ ስለ ትዳራችሁ እንድታወሩ ትፈልግ ይሆናል። ስለዚህ ትዳርህ የሰመረ ወይም ደግሞ ግንኙነት የሰመረ እንዲሆን ከፈለግ አብረህ ጊዜ ሰጥተህ አብራችሁ አሪፍ ጊዜ ማሳለፍ ይኖርባችኋል ማለት ነው። ስለዚህ እንደዚህ አይነት ባህሪ ያላቸው ሴቶች ወይም ደግሞ ወንዶችም ይኖራሉ። አብሮሽ ጊዜ ሊያሳልፍ ይፈልጋል፣ ሊያገኝሽ ይፈልጋል፣ አብረሽ እንድታዳምጪው ሊፈልግ ይችላል፣ ሊያወራሽ ይፈልጋል፣ ያለውን ነገር ሊያሳውቅሽ ይፈልጋል፣ አሪፍ dream ኣችሁን አብሯችሁ እንድታወሩ ሊፈልግ ይችላል። ስለዚህ በወንድም አለ በሴትም አለ ማለት ነው። ስለዚህ በጊዜ አብሮ ጊዜ በማሳለፍ የሚፈልጉ ሴቶች ወይም ደግሞ ወንዶች እንዳሉ ልናቅ ይገባል ማለት ነው። ወይም ደግሞ አራተኛ ላይ ያለው ምንድነው? Physical touch ወይም ደግሞ አካላዊ ንክኪ፣ በአካላዊ ንክኪ ብቻ የሚፈልጉ፣ ምናልባት ደክሟቸው ከስራ መጥተው ወይም ደግሞ ከድካም ቦታ መጥተው እናንተን ሲያገኙ እረፍት የሚሰማቸው አይነት ሰዎች አሉ። ትከሻችሁን ሲደገፉ ሰላም የሚሆኑ፣ ከህመማቸው ከራስ ምታታቸው የሚወጡ፣ ከሀሳብ ከጭንቀት ከድብርታቸው እናንተን ሲያገኙ ከሀሳብ ከዛ መጥፎ ሀሳቦች የሚወጡ ሰዎች አሉ። ስለዚህ አካላዊ ንክኪ እጅ መጨባበጥ ሊሆን ይችላል፣ ትከሻ ላይ መደጋገፍ ሊሆን ይችላል፣ መተቃቀፍ ሊሆን ይችላል። ስለዚህ አካላዊ ንክኪን የሚፈልጉ ሰዎች እንዳሉ ልናቅ ይገባል። ባላችሁ ትርፍ ሰዓት እጎናችሁ ተቀምጠው ትከሻችሁ ላይ እንዲቀመጡ ወይም ደግሞ አንገታቸውን ሊያሳርፉ የሚፈልጉ ሴቶችና ወንዶች እንዳሉ ልናቅና ልንረዳ ይገባል ማለት ነው። እናንተ ጋር ሲቀመጡ ሰላም ይሰማችኋል፣ ሰላም ይሰማችኋል። ወይም ደግሞ ጸጥ ያላለ አይደለ አረንጓዴ ቦታ እንደሆኑ የሚሰማቸውም አሉ። ካለባቸው ድብርት ምናምን anxiety ውስጥ ምናምን ከሆኑ ከዛ ነገር እንዲሁ እንደሚወጡ አድርገው ይቀበሉታል ያንን condition ማለት ነው። ስለዚህ አካላዊ ንክኪ በጣም ወሳኝ እንደመሆኑም ልናቅና ልንረዳቸው ይገባል ማለት ነው። የወደድካት ልጅ የምትፈልገው ፍቅርን በተግባር ሲገለጽላት ወይም ደግሞ ስታወራላት ሊሆን ላይሆን ይችላል። አካላዊ ንክኪ አብረሃ ጊዜ ስላሳለፍክ ብቻ እንደምትወዳት ልትረዳ ትችላለች እና አብረህ ጊዜ ልታሳልፍ ይገባልም ማለት ነው። ወይም ደግሞ አካላዊ ንክኪ ልታቅፋት፣ እጇን ልትይዛት፣ ልትደገፋት ወይም ደግሞ ልትደገፍብህ ትፈልጋለች። ስለዚህ strength ዋ እንድትሆን ስለምትፈልግ ያንን ልትሰጣት ይገባል ማለት ነው። ስለዚህ አንተ ጋር ስትሆን መረጋጋትን፣ ሰላምና ደስታን ይፈጥርላታል ማለት ነው፣ ወይም ደግሞ ይፈጥርልሻል። ስለዚህ እንዲህ እንዳለ እንደዚህ አይነት ባህሪ እንዳለ ልታውቁና ልትረዱ ይገባችኋል ማለት ነው። ወደዛ ሰው ስትሄዱ ምን አይነት ባህሪ ነው ያ ሰው የሚወደው ብላችሁ ልትጠይቁና ልታውቁ ይገባል። ከብዙ angle አሁን እነዚህን አምስት ነገሮች ካላወቃችሁ ከሱ ጋር ይሄ ሰውዬ ይህን ስታደርጉለት ካልተመቸው ያንኛውን ብታደርጉለት ትክክለኛውን ከአምስቱ አንዱን ታገኙበታላችሁ እዛ ሰውዬ ላይ ማለት ነው። ስለዚህ ብዙ ጊዜ አይፈጅባችሁም ማለት ነው፣ ጥያቄያችሁን ለመቀበል ማለት ነው። ስለዚህ አምስተኛ ደግሞ በቃላት ሙገሳን የሚፈልጉ ሰዎች አሉ። ይህ ማለት እንድታደንቃት ወይም ደግሞ ምን ያህል ቆንጆ እንደሆነች፣ ምን ያህል አማላይ እንደሆነች፣ ምን ያህል አማላይ እንደሆነ ወይም ደግሞ ምን ያህል ቆንጆ እንደሆነ እንድትነግሪው ሊፈልግ ይችላል። ወይም ደግሞ ትፈልጋለች። አለባበሷም ሊሆን ይችላል፣ አነጋገሯ ሊሆን ይችላል። ያንን condition እንድታደንቅላት ልትፈልግ ትችላለች። ወንድም ደግሞ ሲሰራ ጎበዝ እንደሆነ ልታደንቂውና ጎበዝ እንደሆነና ጠንካራ እንደሆነ እንድትነግሪው ሊፈልግ ይችላል። በቃላት ፍቅርን የሚቀበሉ ሰዎች እንዳሉ ልናቅ ይገባል። ስለዚህ አሪፍ ልብስ ስትለብስ ውብ እንደሆነች እና ቆንጆ እንደሆነች ሊነገራት የምትፈልግ ሴት እንዳለች ልታቅ ይገባሃል ማለት ነው። ስለዚህ ወንድም ከሆነ ደግሞ ልክ እንደዛው የሚፈልግ አይነት ወንድ ሊኖር ስለሚችል ልታደንቂውና ቆንጆና አማላይ እንደሆነ ልትነግሪው ስለሚፈልግ ፍቅርሽን በዛ አጋጣሚ ላይ መንገር ትችያለሽ ማለት ነው። ሌላው የሚያደርጉትን ጥረት ወይም ደግሞ የሚያደርጉትን ጥረት ሙገሳ የሚፈልጉ ሰዎች አሉ። ለሚያደርጉት ጥረት ማለት ምሳሌ በቤት አያያዝ ሊሆን ይችላል። ቤቱን ፏ አድርጋ ጠብቃክ፣ የቡና አቀራረቧ፣ ሊሆን ይችላል፣ ንግግሯ ሊሆን ይችላል። በቃ የሆነ አማርኛዋ፣ ቃላት አጠቃቀሟ ቆንጆ እንደሆነ እንድትነግራት የምትፈልግ ሴት ልትሆን ትችላለች። አብረሃት ጊዜ በምታሳልፍበት ሰዓት የምትጠቀማቸው ቃላት "Wow፣ አገላለጽሽ እኮ እንዴት ነው የሚያምረው፣ በጣም ውብ ነው" ብለህ እንድትገልጽላት ውዴታህንና ፍቅርህን በዚህ መንገድ ልትገልጽላት ትችላለህ ማለት ነው። ስለዚህ የቤት አያያዟን እንድታደንቅላት ልትፈልግ ትችላለች እና specially ባለትዳሮች ቤት ስትገቡ የቤት አያያዟን፣ የቡና አፈላሏን ብታደንቁላቸው ሴቶች በጣም ለፍተውም ስለሚለፉበትም በዛ ዙሪያ ላይ ብታደንቁ በጣም ጥሩ ነው ማለት ነው። ወንድም የሚፈልግ እንዳለ ልንረዳ ይገባል ማለት ነው። ለተሻለ ኑሮ ወይም ደግሞ ለተሻለ ነገር እየሮጠ እየለፋ እንደሆነ ስትነግሩት፣ ጎበዝ ነህ እኮ ብላችሁ ስታደንቁት የሚወድ አይነት ወንድ ስለሚሆን ጎበዝ እንደሆነ እንዲነገረው ወይም ደግሞ ሊነገረው የሚፈልግ አይነት ወንድ እንዳለ ልታውቁ ይገባችኋል ማለት ነው። ፍቅርን የሚቀበልበት መንገድ በምን ሆነ ማለት ነው? በቃላት ወይም ደግሞ በቃል ብቻ ይሆናል ማለት ነው። እዚህ አምስተኛው ላይ ማለት ነው። ስለዚህ ደካማዎችን አይተህ የተረዳህባቸው ወይም ደግሞ ድካማቸውን አይተህ እንደተረዳሃቸው ስለሚያዩ ወይም ደግሞ ጥረትህን አይተው እንደተረዳሃቸው ስለሚረዱ፣ ስለዚህ ኦ ተረድቶኛል ማለት ነው ብሎ ያ ሰው ምን ይሆናል? ሙገሳችሁን በቃላት ስታደርጉለት ያ ሰው ለእናንተ የሚኖረው intimacy በጣም ጥሩ ይሆናል ማለት ነው። አሪፍ የሆነ attachment ይኖራችኋል። ስለዚህ በርትተህ ብትሰራ እኮ፣ እንደዚህ ብታደርጉ፣ አንተ እኮ በጣም ነው የምትደክመው፣ ግን ፈጣሪ ይገዝህ ምናምን እያላችሁ motivate ብታደርጉት ያን ሰው ፍቅራችሁን በዛ ትገልጹታላችሁ። እሷ እኮ ታበረታታኛለች፣ እሷ እኮ ስንፍናዬን አትነግረኝም፣ ጥንካሬን ነው የምትነግረኝ የምትባል አይነት ሴት አለች አይደል? ከተኛበት እንዲነቃ ያደረጉ ሴቶች ብዙ አሉ። ከመጠጥ ሱስ ያወጡ ሴቶች አሉ። ከብዙ መንገድ ውስጥ ገብተው ያወጡ ወንዶችን ያወጡ ጥሩ ደረጃ ላይ ያደረሱ ሴቶች እንዳሉ ላስታውሳችሁ እፈልጋለሁ። ስለዚህ ያቺ ሴት እዛ ወንድ ላይ ትኖራለች ማለት ነው። እዛ ልቡ ላይ ትኖራለች። ስለዚህ ያንን ቦታ ደግሞ ሊሰጥ አይችልም ያ ወንድ። ለምን? ሱሰኛ ሆኖ አደንዛዥ እጽ ሆኖ መጠጥ እየጠጣ የነበረ ወንድ ወደ ሃይማኖቱ ስታመጣ ወይም ደግሞ ስትቀይረው ያችን ሴት ሊረሳት አይችልም ብዬ አስባለሁ። እንደኔ ማለት ነው፣ እንደኔ attitude። ስለዚህ ብዙ የቀየሩ ወንዶች አሉ፣ ብዙ የቀየሩ ሴቶች አሉ። ስለዚህ የቃላትን ሙገሳ በጣም የሚፈልጉ ሰዎች እንዳሉ ልናቅ ይገባል። ይህንን ነገሮች ካወቅን ጓደኛችን ወይም የፍቅር አጋራችን ምን አይነት የፍቅር አገላለጽን ይወዳል ወይም ደግሞ ይመቸዋል የሚለውን ነገር እነዚህን አምስት ነገሮች ልናቅና ልንረዳ ይገባል። ገና ፍቅርም ከጀመርም ፍቅርም ሳንጀምር በፊትም ማለት ነው ልናቃቸው የሚገቡ እነዚህ የፍቅር ተግባቦቶች ወይም ደግሞ love language የምንላቸው ማለት ነው። እነዚህን ነገር ካወቅን ከተረዳን በጣም ወሳኝ ስለሆኑ ለ relation ኣችን ልንተገብራቸው ይገባል እላችኋለሁኝ። በሰማንበት የምንጠቀም ያድርገን። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።